ዶክተር አብይ። እሱ ግን የሄድከው ምናምን በሊቂስታ ወያኔ ተልእኮና ፈጻሚነትና ለማስፈጸም የሄድከው ነገር ነው። ግድ የለም፣ ምንም ችግር የለም። ስለ አባይ ማንሳት እንችላለን፣ ግን አናነሳ። ምን አገባኝ እኔ። አሁን ስሄድ ነገ አነሳላለሁ ስለ አባይ ጉዳይ በደንብ አድርጌ፣ ምን ላይ እንደተስማማችሁ፣ እንዴት አድርጋችሁ ግብጽ እንደተስማማችሁ እሱም በኋላ ነገ እመጣባለሁ። ለማንኛውም የጊዜያዊ የትላንትናው ነገር ቁጭ ቁጭ ላገር ሳውዲ አረቢያ ሄድክ አሉ። በጣም አሪፍ ነው። ሳውዲ አረቢያ ሄድክ በለው በለው በለው። እንዴ ነው እቺ ሰውዬ በቃ ሳውዲ አረቢያ እኮ በየአመቱ የሚያደርገው ነገር እናውቃለን። ስለዚህ ቀድሜ የተናገርኩትን ለሞላ አስታውሳችሁ ሳውዲ አረቢያ ላይ ሂደው እስረኞችን አስፈታ ብሎ ቡቡዜላ ሊነፋብንና ፖለቲካ ሊጫወትብን ነው ብዬ ቀድሜ ነገርኳችሁ። ግን በጣም የሚገርማችሁ ነገር የዛሬ አመትና የዛሬ 5 ዓመት የሳውዲ መንግስት ያደረገውን ተመልሶ ማየት በቂ ነው። በዚህ መሰረት ሳውዲ አረቢያ ሁሌ ጾም ራመዳን ጾም ሲመጣ እስረኞችን ይለቃል በምህረት። በየአመቱ በየአመቱ ሳውዲ አረቢያ መንግስት ለእስረኞች ቀጥታ ምህረት ያደርጋል። ምህረት የሚያደርገው በህጋዊ መንገድ የገቡትን፣ ሳውዲ አረቢያ ላይ ያሉትን፣ በህገወጥ ያሉትን እስረኞች የታሰሩትን ፈቶ ይለቃል። ይሄ ቡቡዜላው ሴጣኑ አሪዮሱ ሮመዳንን ጠበቀለ ቀጥታ ማለት ነው። በምህረት የሚለቀቁት ላይ ፖለቲካ ሊሰራ፣ ፖለቲካውን ሊሰራ ምን ብሎ አጅሬው plane አስነስቶ ሄደል። ይኸው 1000 አስፈታው ብሎ ትላንትና እሪምባይ ብሎ ሳይጠራ አቤት የሚባለው ልክ እንደ ሊቀ ሴጣን ወያኔ ሰላም አስከባሪ ሳይጠራ የትም ቦታ ላይ አቤት የሚል አለው አለው የሚል ያ ነጋዴው፣ ሸቃጭ ነጋዴው ሊቀ ሰይጣን ወያኔ አውሬ በኢትዮጵያኖች ህዝብ የሚነግደው በሰላም አስከባሪ ያ ሸቃጭ ልክ እንደዛው ይሄ ሸቃጭ የሆነ ሲያሪዮስ ሴጣን ሳውዲ አረቢያ ላይ እኔ እስረኞችን አስፈታው 1000 ብሎ ትናንትና ሳይጠራ አቤት አለ። ሚሌኒየም አዳራሽ ላይ አቤት አይልም። ተጠራ መጣ፣ ሳይጠራ ብቅ መጥቶ ማለት ነው። ያዘው speaker ኡ ያዘዋ። ከአላሙዲ ወደ አላሙዲ ከመምጣቴ በፊት ግድ የለም፣ ቆይ አላሙዲ ላይ እመጣልሻለሁ። ግድ የለም፣ አላሙዲ ላይ እመጣልሃለሁ። እኔ ድምፅህን ቆራርጬ እኮ ማሰማት አላቃተኝም። አሁን እኔ ሰዓቴ ልቆጥብ ብዬ ነው እንጂ ሴጣኑ መጨረሻ ላይ ላስቀምጥልህ ስለፈለኩ። ስለዚህ ምንድን ነው ያለው? ሳውዲ አረቢያ ያለ ሳውዲ አረቢያ መንግስት ጋር በመነጋገር 1000 እስረኞችን አስፈትተናል። ከዛ በኋላ ምን አለ? 600 እስረኞች ደግሞ አለ ኢቢሲ ደግሞ በጣም ድራማውን አስቡት። የዶክተር አብይ ለማስመሰል 600 እስረኞችን በነፃ ትኬት ምናምን ያለምንም ቅድመ ሁኔታ ትኬቱ ምናምን ሳይሰራ ምን ሳይል ቀጥታ ማለት ነው፣ ኢሚግሬሽን ምናምን ሳይካሄድ ምን ሳይል በአንድ ቀን ከምናምን ላይ 600 ሰው ቀጥታ ከእስረኞች የተፈቱትን በቦሌ ያስገቡ። አስቡት የተሰራውን ድራማ። ውጭ ላይ ላሳያችሁ ፈልጌ ነው። የዛሬ ዓመት ሳውዲ አረቢያ በየጾም ይኸው በሮመዳን ጾም ሁሌ ማለት ነው፣ ሁሌ በሮመዳን ጾም ማለት ነው፣ ሁሌ በሮመዳን ጾም በምህረት ይለቃል። ማን? ሳውዲ አረቢያ። ለምን? እራሳቸው በሮመዳን የተነሳ ማንኛውም እስረኛ ምህረት ያደርጋሉ። ሁለተኛ አሁንም በአመት ውስጥ ሁለት ጊዜ ነው ምህረት የሚያደርጉት። ሀጂ አረፋ ሊደርስ 10 ቀን ሲቀረው ሲል ምህረት ያደርጋል ሳውዲ አረቢያ። ይሄ ሸቃጭ አረመኔ አሪዮስ ጨካኝ ስደተኞችን አስፈታው ለማለት ፖለቲካ ለመስራትና ቡቡዜላ ለመንፋት በቃ ይሄ አደገኛ ለህዝብ የሚታገል ታታሪው ሊቀ ሴጣን ወያኔ ለማስባል ዘለወ ሳውዲ አረቢያ ገባ። ያ ቃላ setup ኡ ያ ቃል ሳውዲ አረቢያ በየአመቱ በምህረት በሮመዳን የተነሳ እንደሚፈታ ቃል አያችሁ። እኔ እንደዚህ አድርጌ ነው ማሳያችሁ። እኔ ይኸውልህ ወያኔ ምንነቱ ምስጢሩን ይኸውልህ በደንብ አድርጌ ፈጠንቅቄ አውቀዋለሁ። ወያኔ አንድ ነገር ሲያደርግ ምን ለማድረግ ነው? ምን ለማድረግ ነው? ምንስ ለመጠቀም ነው? ምን አይነት ፖለቲካ ለመጠቀም ይሄ ነው። በዚህ መሰረት እንግዲህ አስቡት ወገኖቼ፣ ይሄ ሰውዬ እስረኞችን አስፈታ ብሎ እንዴት ነው አሁን እዚህ ጋር እንግዲህ አንድ ነገር ሊታወቅ የሚገባ እስረኛ ሲፈታ አንደኛ ኢሚግሬሽን መሄድ አለባቸው። ሁለተኛ ሳውዲ አረቢያ መንግስት አሻራ መስጠት አለበት። ሁለተኛ በምህረት ሲለቅ ሁለተኛ ሳውዲ አረቢያ እንዳይገባ አሻራ በኢሚግሬሽን መስጠት አለበት። አሁን እዚህ ጋር ነጥቡን ትክክለኛ ነጥቡን ነው ማመጣላችሁ። ስለዚህ ይኸውልህ 1000 ሰው አሻራ ለማሰጠት ግፋ ቢል 3 ቀን 4 ቀን ይፈጃል። አሁን እዚህ ጋር የምትይዙልኝ ነጥብ ያዙልኝ፣ ልብ በሉ። ሁለተኛ ኢሚግሬሽን ላይ ገብቶ ሳውዲ አረቢያ ላይ ሁለተኛ ያቺ ከተማ ላይ አንድ ሰው በምህረት ሲለቀቅ በህገ ወጥ ገብተዋል። ሁለተኛ ከተማ ላይ እንዳትደርስ አሻራ ትሰጣለህ። አሻራ የፖሊስ አሻራ ትሰጣለህ። ከፖሊስ አሻራ ተነስተህ ኢሚግሬሽን፣ የሳውዲ አረቢያ ኢሚግሬሽን ትሄድና ትሰጣለህ። ይሄን ለማድረግ አስቡ ወገኖቼ፣ የግፋ ቢል የሚፈጃው ስንት ቀን ይፈጃል መሰላችሁ? ግፋ ቢል 4 ቀንና 5 ቀን ይፈጃል። ይሄ አልተደረገም። አሁን point ኡን ያዙልኝ። ሁለተኛ point፣ አሁንም ፓስፖርት ራሱ ማለት ነው፣ ፓስፖርት፣ ጊዜያዊ ፓስፖርት፣ ሳውዲ አረቢያ ኢሚግሬሽን plane፣ አንድ plane ለመሳፈር ስትል ጊዜያዊ ኢሚግሬሽን ወረቀት፣ ማንነት ወረቀት ያስፈልጋል። ይሄንን ለማግኘት ራሱ ሳውዲ አረቢያ ምስጢሩን የሰራችበት ድራማውን የሰሩበትን ድራማ ሳውዲ አረቢያዎችንም እናውጣቸው ብዬ ነው። ሳውዲ አረቢያም እዚህ ላይ ምስጢር ሰርታለች። ስለዚህ የኢሚግሬሽን ወረቀት፣ ጊዜያዊ ወረቀት መስጠት አለበት ሳውዲ አረቢያ መንግስትም። ይሄን ነገር ሳውዲ አረቢያ መንግስትም አልሰጠም። ልክ የተፈቱትን በሌሊቱ 600 ምናምን ሰው አሻራ ሳይሰጥ፣ 650 ሰው ነው እንግዲህ ያስገቡት። አሻራ ሳይሰጥ ሁለተኛ ሀገር ላይ እንዳይገቡ የሚል በሀገሪቱ በተደነገገው ሕግ መሰረት ሕጉን ሳያሟሉ አሻራ ሰጥቶ ምን ስለው ወጥተው ሁለተኛ እንገባም ብለው ፈርመው ነበር መውጣት ያለባቸው። አንድ ሰው ከእስረኛ በምህረት ሲለቀቅ ይሄ ነገር ሳይደረግ 600 ሰው ለፖለቲካ ፍጆታና የሳውዲ አረቢያ መንግስትም እዚህ ፖለቲካ ላይ የተጫወተውን ነገር ሚናም እናያለን። አዎ፣ በዶክተር አብይ የተነሳ ነው፣ በምህረት አይደለም የለቀቅነው ለማለት ሳውዲ አረቢያዎችም ለመተባበር እንደዚህ አድርገን ተባበረን ብለው አረቦችን ይሄን በዚህ በኩል ተባበረን ብለው የተሰራውን script ና የተሰራውን ድራማ ነው የምነግራችሁ። በዚህ ድራማ መሰረት ያው ወገኖቻችን ማለት ነው፣ እኛ ወገኖቻችን ከእስር ቤት ተፈቶ መምጣት ደስ ይለኛል። ግን አብዛኛው ትግሬ ነው የታሰረው፣ እውነቱን ለመናገር ከሆነ። ለምን አረቄ ነጋዴ እኮ ትግሬ ነው። አሺሽ ነጋዴ እኮ ትግሬ ነው። ኢትዮጵያዊ እኮ አይደለም። ኢትዮጵያዊ እኮ እንትን አይደፍርም። አረቄ የሚነግደው ማን ነው? ሳውዲ አረቢያ ላይ ትግሬ አይደል? እንዴት ነው የሚነግዱት? ምስጢሩ ልንገራችሁ። ቡና ይቆላል፣ ቤት ይከራያሉ። ቤት ይከራይና ቀጥታ ቡና ይቆላል አካባቢ ላይ። አረቄ ሲፈላ አረቄ እንዳይታወቅ አረቄውን ከዛ በዚህ ቡና ሲቆላ አካባቢ በቡና እንዲሸትና ከዛ በኋላ አረቄያቸውን ያውጡና ያከፋፍላሉ። መጨረሻ ላይ ስንት ፖሊስ እዛ አካባቢ ላይ በጣም ስንት ሰው ተያዘ። ማን ነው የተያዘው? እንዳለ identity ማን ነው? ትግሬ አይደል? ማን ነው አረቄ እየሸጠ ያለው? ትግሬ አይደል? ኢትዮጵያዊ ነው? ማን ነው ሴተኛ አዳሪነት እያሰራ ያለው ሳውዲ አረቢያ ላይ? ትግሬ አይደል? ለምን እንወሻሻለን? ማንን ያስፈታው? ትግሬ አይደል? ታዲያ ምንን ትነግረኛለህ? ስለዚህ አሻራ ሳይሰጡ ይሄ ሁላ ሰው የገባበት ምንድን ነው ምስጢሩ? አንድ ሰው አሻራ ለመስጠት እኮ አምስት ሰው 5 ጊዜ ይፈጃል። ይሄ ነው እውነቱ። እውነቱ ነው። ይኸውልህ፣ እውነትን ተቀበል። እኛ ላይ ድራማ አትስራ። አንተ ሴጣን ድራማ አትስራብን እኛ ላይ በቃን። እውነት እውነት ለእስረኞችን እስረኞች ያሉትን መጀመሪያ ቤት ውስጥ ያለውን ፍታና ልቀቀዋ። 1 ሚሊዮን ኢትዮጵያ እኮ ነው ያለው። 1 ሚሊዮን ኢትዮጵያዊ በየእስር ቤቱ ስቃይ መከራ ሚያይ አለ እኮ። ፍታና ልቀቀው። ቆይ ወደ አላሙዲን እመጣላለሁ። ግድ የለም የረሳው እንዳይመስልህ። ወደ አላሙዲን እመጣላለሁ። ፍታና ልቀቅ። በየቦታ ላይ ማዕከላዊ አለ። በየቦታ ላይ እስር ቤት ስቃይ መከራ የሚያውጣሉ። ፍታና ሀገር ቤት ውስጥ ያለው ልቀቅ። እኛ ላይ ድራማ አትስራብን። ሳውዲ አረቢያ እስረኛ አስፈትቼ መጣሁ ብለህ እንትን ሚሌኒየም አዳራሽ ላይ በቃ እንደ ጀብዱ እንደሰራ ሰው ታታሪ ታታሪ እንድትባል መተህ ምን ብለህ የተናገርከው እኛን አትሸውደንም። አንተ ሲያጨበጭቡልህ የነበሩት እንደዛ በጣም ይገርመኛል። በጣም ያናደደኝ ደግሞ ምን ታውቃለህ? እዛ ሚሌኒየም ውስጥ ተቀምጦ ባርነት ጌጤ ነው ብሎ የተቀበለው ያ ትውልድ፣ ያ የርካ እንትን ሴጣን የሆነ ትውልድ እየሰማ ነው። ያ አሪዮስ ትውልድ በብር በሆዱ ተገዝተው ምን ብሎ ቻቻቻ ብሎ እንደ ሰሜን ኮሪያ የሚያጨበጭብለት ለእኔ ሰሜን ኮሪያ ነው የመሰለኝ። እኔ አሁን በአሁኑ ሰዓት ኢትዮጵያ በቃ ሰሜን ኮሪያ ትመስለኝ። አንድ ሰው ይናገር ቻቻቻ የሚቃወም እኮ የለም። በቃ በአንድ ድምፅ ማጨብጨብ፣ የጭብጨባ ሰሜን ኮሪያ ሆነች እኮ። በቃ ሀገሪቷ ሰሜን ኮሪያ፣ ህዝቡ የሰሜን ኮሪያ። ኢትዮጵያዊነት መንፈስ ጠፋ። ኢትዮጵያዊነት ስሜት፣ ኢትዮጵያዊነት ምን ብዬ ልንገር? ኢትዮጵያዊነት በጠፋበት፣ ኢትዮጵያዊነት በረከሰበት፣ ዘረኝነት የነገሰበት፣ ብሔር ወደ ላይ ነግሶ የወጣበት፣ ኢትዮጵያዊነት በየጊዜው የከሳበት፣ ኢትዮጵያዊነት በየጊዜው የቀጨጨበት፣ ዛሬ ጭብጨባ ጭብጨባ ስትል እንደ ሰሜን ኮሪያ ጨብጭባ ምን ብሎ የሚቀበል፣ አሜን ብሎ የሚቀበል ትውልድ ባየንበት፣ ይሄ ትውልድ ባለበት ይሄ ባርነት ጌጤ ነው ብሎ እዛ ምኒልክ አዳራሽ ላይ ይሄ ሲናገሩ የተባለበት፣ ወይኔ አንተ አንቺ ኢትዮጵያ የሚሰራበት ድራማን እያየ ምናምን በጣም የሳቅ ይሄ ትውልድ ነው ያለው። በቃ አሁን ሰሜን ኮሪያ ሆናለች ኢትዮጵያ። በቃ ተለውጦ ሰሜን ኮሪያ። ለነገሩ እናንተ እኮ የተሰበሰባችሁት እዛ ውስጥ የተሰበሰብከው እኮ እናውቃለን እኮ። እዛ ውስጥ ሴት ለሴት ወንድ ለወንድ በዚህ አይነት የተጠመዳችሁ፣ በካድሬነት ሁሉ ነገር የተጠመዳችሁ እናውቃለን እኮ። አሁን ትምህርት ቤት ላይ ተከፍቶላችኋል። በጣም ይገርማል። ትምህርት ቤት ያ ትምህርት ቤት ግን የተከፈተው የት ጋር ነው ታውቃላችሁ? ትግራይ ውስጥ ነው። የመነማ ልጆች ናቸው የዛ ትምህርት ቤት የሚማሩት። የአካል ጉዳተኞች ተብሎ ምናምን ናቸው የሚማሩት። አስቡት የለበሱትን ልብስ፣ አስቡት አርማውን፣ የትምህርት ቤት ህጻናቶች ገብተው የሚማሩበት። ይሄ ትውልድ ባለበት ራሱ ትውልዱን ራሱ የትግራይ ህዝብን የሚያዋርድ፣ ራሱ ግብረ ሰዶም እንትን ቤት ትምህርት ቤት አስገብቶ የሚያስተምርበት፣ የትግራይ ህዝብ ያዋረደበት። እኛ እኮ ውጪ ላይ ወይ ስለጥፎ የትግራይ ነው ብያለሁ እኮ ማውቀዋለሁ ቦታው ያማል። ዛሬ እኮ አንተ ትግራይ ህዝብም እኮ ተዋርዳል። ልጆች የት ጋር እንደሚማሩ አስበው። ዛሬ የአንተ ልጆች የምትማሩበት፣ ራስህ የተዋረድክበት፣ ማንነትህን ሃይማኖትህን የተዋረድክበት፣ ማንነትህን ሃይማኖትህን ጠልተህ ምን ብለህ ዛሬ 666 አውሬ የተቀበልክበት የትግራይ ህዝብ፣ ራስህን ጠይቅ፣ ራስህን ፈትሽ። ውጪ ላይ ወጥቶልሃል። ህዝቡ ሁላ በጣም እየተነጋገረበት ነው ያለው። ስለዚህ ልጆችን ያለምንም ቅድመ ሁኔታ ወደ ቤት ተሰብስብ። አባትና እናት ከሌላቸው አንተ የትግራይ ህዝብ ሆይ እባክህ ለእነዚህ ልጆች አባት ሆነ ምን ብለህ ከዚህ ላይ ከዚህ እንትን ላይ አድናቸው፣ አውጣና ራስህ ሌላ ትምህርት ቤት አስተምር። አንተው ራስህ አባት መሆን አለብህ። አባት ከሌላቸው አንተው ራስህ እናት ከሌለ እናት መሆን አለብህ። ለዚህ ካልተደረስክ ምን ለማለት ትደረስ ነው? ገባ? አንተ የትግራይ ህዝብ ሆይ ምን ልታደርግ ነው? ዛሬ አንተ ትግራይ ህዝብ ሆነ ተዋርዳል። ዛሬ ቤት ድረስ መጥቶ የትግራይ ልጆች ዛሬ ህፃናቶች የሚማሩትን ትምህርት ቤት፣ የገቡበትን ትምህርት ቤት አስበው ራስህ ተዋርዳል። ስለዚህ አባት ከሌለ አንተ አባቱን ያሳድገው፣ እናት ከሌላቸው እናቱን ያሳድጋቸውና ሌላ ትምህርት ቤት አስገባቸው። ራስህን አታሰድብ። ሃይማኖት ነው ያደግኩት ትላለህ። ገባ? እውነቴን ነው የምልህ። በጣም እንዲህ አይነት በጣም ኢትዮጵያዊነት አንገት የሚያስደፋበት፣ ኢትዮጵያዊነት የከሳበት፣ ዘረኝነት የነገሰበት፣ ብሔር ገኖ የወጣበት፣ ኢትዮጵያዊነት የቀጨጨበት ጊዜ ላይ መድረሳችን በጣም ያሳፍራል። እስቲ ወደ አላሙዲን እንምጣ ወዳጄ። ለማንኛውም እስቲ ዶክተር አብይ እኔ እንዴት እንደምሰንግት ታውቀዋለህ። ለዛ ነው እናንተም እንግዲህ ይህን ሰሞን በስነ ስርዓት እናጠፋለን ብላችኋል። እናያቸዋለን። የኢትዮጵያ ሕዝብን እንግዲህ እንደሚጠፋና እንደማይጠፋ እናየዋለን። እስቲ ቁጭ ላድርግልህ። እስቲ ወዳጄ ዶክተር አብይ እስቲ ምንድን ነው ያልከው? ትናንትና ሳትጠራ ሸራተን ላይ መጥተህ ምንድን ነው ያልከው? አንድ ነገር ብላል። በጣም አሪፍ ነገር። አላሙዲንን አስፈታ። አላሙዲን ለመፍታት ሁሉ ነገር ተነጋግረን ጨርሰናል። ምንድን ነው ያልከው? አላሙዲንን ለማስፈታት ተነጋግረን ሙሉ በሙሉ ጨርሰናል ነው ያልከው። እንግዲህ በጣም ያ ያጨበጨበልህ አሪዮስ፣ ያ ያጨበጨበ እንደዚህ ስትል አሪዮስ ብዬዋለሁ። የኢትዮጵያ ሕዝብ ገዳይ ባርነት ጌጤ ነው ብሎ የተቀበለ የኢትዮጵያ አባት ይመስል ያውላ ጭብጨባ ያውላ ጋጋታ፣ በጣም ትውልድ አሳፋሪ ትውልድ፣ ከንቱ ትውልድ። ያ ትውልድ ማለት እናንተ ያጨበጨባችሁት ከነጻነት በኋላ በዛን ቀን በትላንትና ያጨበጨብከው አላሙዲን ሊፈታ ነው እናንተም ማለት ነው። ቪዲዮ እያሳየናችሁ እናንተን እንጠይቃችኋለን፣ እናንተን እንጠይቃችኋለን። ትውልድ አላሙዲን ማለት ትውልድ ማለት ሆሪሺማን ታውቃላችሁ? ሆሪሺማን ታውቃላችሁ? ጃፓን ሆሪሺማ ከተማና ነጋሳኪ ታውቃላችሁ? ሆሪሺማና ነጋሳኪ ከተማ ላይ አሜሪካኖች አቶሚክ ቦምብን ተጠቀሙ። እዛ ቦታ ላይ አቶሚክ ቦምብ ሲጠቀሙ ትውልድ ከዛ በኋላ አካለ ጎደሎ የሆነ መወለድ ጀመረ። አስቡት ወገኖች እንዴት እንደሚያም። አሜሪካኖች ለዛ ማለት ለዛ ካሳ እስከ ዛሬዋ ቀን ድረስ ይከፍላሉ። ለማን? ለጃፓን ሆሪሺማ ከተማና ነጋሳኪ ከተማ ላይ ለትውልድ አካለ ጎደሎ ሆኖ ለሚወለደው እስከ ዛሬ ድረስ ካሳ ይከፍላሉ። እስከ ዛሬ ድረስ አሜሪካኖች ይጸጸታሉ። አላሙዲን ደግሞ ማለት በኦሮሞ ህዝብ ላይ ጉጂ ዞን ወርቅ ማዕድኑ ላይ ትውልድ ማለት ነው። ትውልድ አካለ ጎደሎ ሆኖ እንዲፈጠር፣ አካለ ጎደሎ ሆኖ ስቃይ መከራ እንዲያይ ያደረገና የኢትዮጵያ ህዝብን አካለ ጎደሎ አድርጎ እንዲወለዱ ያስደረገ፣ በኬሚካል እየተበተነ ያንን ያደረገ ያ ወንጀለኛ ተውት። ያውን የዘረፋውን በኋላ እመጣላቸዋለሁ። ይሄ በትውልድ በዓለም አቀፍ ወንጀል የሚያስጠይቅ ነው። ይሄ በዓለም አቀፍ ወንጀል ፍርድ ቤት፣ የዓለም አቀፍ ወንጀል ሆላንድ ሀገር የወንጀለኞች ፍርድ ቤት፣ የዓለም አቀፍ ወንጀለኞች ፍርድ ቤት ቀርቦ ፍርድ ሊቀበር ይገባል። ነገሩ ሳውዲ አረቢያም እኮ እቺ ፍርድ ገምድል የሆነች 1 ብር 1 ሪያል የሰረቀ ጣቱ ይቆረጣል ትላለች። ቢሊየን የሰረቀና ምን ያለ ደግሞ መውጣት አለባት ብላ ትላለች። ታዲያ እቺ ፍርድ ገምድል የትኛው ሸሪያ ነው ባክ ያለው? የትኛው ሸሪያ ነው ያለው ሳውዲ አረቢያስ? እናንተስ እናንተ ጠገብ ሸሪያ አለ? በሸሪያ ተደዳደሩ ትላለህ። እውነት ሸሪያ የምትተዳደር ከሆነ ሴቶቹ እንዲሸፋፈኑ አድርገሃል። ታዲያ ሸሪያ ማለት እዚህ ጋር 1 ብር የሰረቀ እጅ ይቆረጣል ብላል። ታዲያ እዚህ ጋር ለአላሙዲን ላይ ለምንድን ነው ሸሪያ አልሰራው? ሴቶች እንዲሸፋፈኑ ሸሪያ ከሆነ፣ 1 ብር የሰረቀ ጣት እንዲቆረጥ ከሆነ ሸሪያ እንትን በሸሪያ አጋችሁ ከሆነ፣ ታዲያ አላሙዲን ያ ሁላ ቢሊየን ገንዘብ ሰርቆ ምን ብለው ለምን ጣቱ አይቆረጥም? ለምን አንገቱ አይቆረጥም? ለምን ለፍርድ አታቆርቡትም? ይሄ ነው እውነቱ። እኔ ለእውነት እንጂ እየሰማኝ ማንም ምንም ነገር አልፈራም። እኔ እውነቱን ነው የምነግርህ። ገባ? ይሄ ሰው ደግሞ ማለት የኢትዮጵያ ሕዝብ ላይ፣ የጉጂ ሕዝብ ላይ ትውልድ እንደ ጃፓኑ ሂሮሺማ ከተማና ናጋሳኪ ከተማ ትውልድ ማለት ነው አካለ ጎደሎ ሆኖ እንዲወለድ ያስደረገ አስተዋጽኦ ያስቀድራል። የኢትዮጵያ ሕዝብ እንዲቀንስ ያስደረገ፣ በ2.5 ምናምን ሚሊዮን ሕዝብ እንዲጠፋ፣ ሁለተኛ በስተጀርባ ላይ ሆኖ ከዶክተር አድሃኖም ጋር የአማራ ሕዝብ እንዲጠፋ አስተዋጽኦ ያደረገ እናውቃለን። ራሱ የስም አማራ ወሎዬ ነው፣ ግን አማራ ህዝብን ለማጥፋት ከበስተጀርባ ሆኖ ከዶክተር አድሃኖም ጋር ሆኖ ሁሉን ነገር የሰራ፣ ያ ሁላ ህዝብ እንዲቀንስና ትውልድ እንዲጠፋ ያደረገ የአማራ ህዝብ ላይ ይሄ ወዚህ ሰው ወንጀልን ተውት። እሺ፣ ሌላ ይቅር። እያንዳንዱ የኢትዮጵያ ህዝብ ሀብት በሱ ባንክ ስር እያሸሸ፣ ለእያንዳንዱ ባለስልጣናት እያሸሸ ምን እያለ ስዊዝ ባንክ እያንዳንዱ ኢንዶኔዥያ ምናምን ሁሉ ነገር ብሩን ከኢትዮጵያ ምድር ላይ ሰብስቦ ለባለስልጣኖች የወጣውና ዛሬ የሀገር ኢኮኖሚ የምትሉት ማን ያሰጠው? በዚህ ሰው በስተጀርባ አይደል? በዚህ በአላሙዲን በስተጀርባ አይደል? ታዲያ ምን ነው የምነግረን? ንገረን። አንተ አስወጣው ማንን ነው እባክህ? አንተ አስወጥቻለሁ ብለህ የምትመጣ ማንን ነው? የእኛ ገዳይ፣ የእኛን ገዳይ። አንቺ ኢትዮጵያዊ፣ የሞተልሽ ቀርቶ የገደለሽ በላሽ የሚባለው ይሄ ነው። ይሄ ሰይጣን እንግዲህ እየሰማኝ ነው። ኢትዮጵያዊ፣ ኢትዮጵያዊ፣ ይኸውልህ በጩቤ ምላሱ፣ ይኸውልህ በጩቤ ምላሱ ሁሉን ሰው እያንበረከከ ጩቤ ምላሱን እየተናገረ ይሄ ሰው ማለት የእናንተን ይኸውልህ እናንተን ለመግደልና ለማስገደል ዛሬም ነገም እናንተን ለመግደልና ለማስገደል የቆመላችሁ ሰው ነው። ይሄ ሰው ማለት ወደድክም ጠላም አመንከኝም አላመንከኝም ይሄን ነው። ስለዚህ የመጨረሻው ነገር ልንገርህ ዶክተር አብይ፣ አሁን የመጨረሻ ነገር ልንገርህ፣ በዚሁ ነው ማጠቃለው ማለት ነው። እቺ የመጨረሻ ነገር ስማኝ። አንተ ይኸውልህ አላሙዲን ለማስፈታት ይሄን ሁሉ አድርጋል። ይሄ ሰው ማለት የዓለም ወንጀሉን ዘርዝር ይጠይቃል። አሁን ወደ ዋናው ቁም ነገር የመጨረሻው ማሳረጊያ ቁልፍ ልግባልን እዚህ ጋር እቆምላለሁ። የማሳረጊያ ቁልፍ ልንገርህ፣ በጣም የማገናኘው ነገር አሁን ደግሞ ልብ ብለህ ስማ። Positive እና negative እያገናኘው አሳያለሁ። ልብ ብለህ ስማ። አንድ፣ አንተ አላሙዲን ያን ወንጀለኛ የኢትዮጵያ ሕዝብን ያንን እያደረገ ለማስፈታት ሄድክ። Okay እሺ። ታዲያ አጠገብ ያለው እንዳርጋቸው ጽጌ ማለት ነው። እንዳርጋቸው ጽጌ በ1997 ዓመተ ምህረት የኢትዮጵያ ሕዝብ ማለት በነፃ ምርጫ ራሱን እንዲመርጥ ነፃ ምርጫ አድርጋቸው የኢትዮጵያ ሕዝብ አንገታቸው እንደሳሰሪ አስደርጎ አስደፍተው ማለት ግንቦት 7 ቀን ሙሉ በሙሉ 23 ከ23 ወንበር ሙሉ በሙሉ ያሸነፈበት፣ እናንተ በዜሮ የወጣችሁበት አዲስ አበባ ከተማ ምርጫ የአዲስ አበባ ሕዝብ 23 ከ23 መቀመጫ ሙሉ በሙሉ የወሰደበት መጨረሻ ላይ ዋይ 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 በመሳሪያ መተን እኛ በእስክሪብቶ ልወስድ ብለው ብለህ በመጨረሻ ላይ መልሱን በጥይት ያረከው ምንድን ነው ያለ መለስ ዜናዊ? እናንተ በእስክሪብቶና በወረቀት በምርጫ እኛ ስልጣን አንሰጣችሁም፣ ሂዱና እኛ በመጣንበት መንገድ ኑ ብሎ ትዕዛዝ ሰጠ። በዛ ተነሳ አንድ አንዳርጋቸው ጽጌ በቃ እንደዛ ካልክ እሺ ብሎ በእነሱ በመጡበት መንገድ ሄደ። ጥፋቱ ምንድን ነው?
አሁን ፍቃደኛ ማን ነው ማለት ነው? እናንተው ናችሁ ማለት ነው። እሺ አሁን ወደ ዋናው ልንገራችሁ። አሁን ወደ ቀዳማዊ ኃይለ ሥላሴ ልመጣላችሁ። ቀዳማዊ ኃይለ ሥላሴ ላይ ብላታ ታከለ ወልደ ሐዋርያት 8 ጊዜ አሴረ። 8 ጊዜ አሴሮ 8 ጊዜ ሊገላቸው ሲል መጨረሻው ላይ የስምንተኛው ወንጀል አፈጻጸሙ 7 ጊዜ በምህረት ለቀቁት። 7 ጊዜ በምህረት ነገሩ። እንግዲህ ይህ ሰው ማለት ብላታ ታከለ ወልደ ሐዋርያት ማለት እንትን ቀዳማዊ ኃይለ ሥላሴ ከማይጨው በኋላ ከማይጨው ጦርነት በኋላ ሁሌ የሚፈታተናቸው ነው። ከማይጨው ጦርነት በኋላ ሁሌ ይፈታተናቸዋል። 8 ጊዜ ወንጀል ሰርቶ 8 ጊዜ በነፃ የተለቀቀ ነው። 7 ጊዜ 8 ጊዜ የተለቀቀ ነው። ግን እስከ ሰባተኛው ሰርቶ ሆነ መጨረሻ ላይ ብላታ ታከለ ወልደ ሐዋርያት አሁንም ኃይለ ሥላሴም ካልገደልኩ አፄ ኃይለ ሥላሴ መግደል አለብኝ ብለው የመጨረሻ ውሳኔ ወስኖ ጅማ በር ላይ እስከነ ግብረ አበሮቹ በታጠቁበት ኃይለ ሥላሴ መጥቶ ሊያልፍ አካባቢ እዛ ቦታ አጥንቶ ምን ብሎ በዛ በኩል ያልፋሉ ተብሎ እዛ ላይ አጥምዶ ተቀመጠ። መሳሪያውን ባጠመደበት በተቀመጠበት ቀዳማዊ ኃይለ ሥላሴ ያ ምስጢር ተሰምቶ ምን ብሎ ብላታ ታከለ ወልደ ሐዋርያትን ቀጥታ እጅ ከፍንጅ ያዙት። እንግዲህ አስቦ ብላታ ታከለ ወልደ ሐዋርያት ማለት ለመግደል አነጣጥሮ አነጣጥሮ ይኸውልህ አነጣጥሮ የተቀመጠ ያሰበ እና ለመግደል አነጣጥሮ እጅ ከፍንጅ የተያዘ ይለያል። ይኸውልህ በህግም ይኸውልህ በፍርድም ከሄድክ ያስገደለ፣ ሆን ብሎ የገደለ፣ ሆን ብሎ ደግሞ አነጣጥሮ የገደለ፣ ከእንደገና ዘር ማጥፋት ግድያ የገደለ ይለያል አገዳደል። ወይም ደግሞ ታዞ የገደለ ይለያል። ይሄ አነጣጥሮ ብላታ ታከለ ወልደ ሐዋርያት አነጣጥሮ ኃይለ ሥላሴን ለመግደል ሰባተኛ ላይ በምህረት ተለቆ ስምንተኛ ላይ ለመግደል የተቀመጠ እጅ ከፍንጅ የተያዘ ኃይለ ሥላሴ በምህረት ለቀቁት። አየህ አሁን ገባካ። ሁለተኛ ወደ ደርግ ደግሞ ልምጣልህ። ደርግ ማለት አሁንም ያቺን እናት የመጀመሪያ ልጇ ቀጥታ ወደ ወያኔ ሓርነት ትግራይ ጫካ እንድትገባ የላከችዋ ልጇ የሞተችዋ መጨረሻ ላይ ሁለት ልጆች የቀሩት በረከት ስምኦን በሚስትነት ያገባት ሁለተኛውን ደግሞ ሁለት እህትማማቾች ናቸው። አንደኛውን በረከት ስምኦን ያገባት፣ አንደኛውን ከበደ ጫኔ ያገባት። ገባ? እነዚህ ሁለቱ በሁለት ይኸውልህ እነዚህ ሁለቱ በእህትማማቾች ነው ያገቡ። እንግዲህ አስበው እንግዲህ የጀግና ልጅ ተብሎ የተሸለሙት እንግዲህ ታደሰና እንትን በረከት ስምኦን ሁለቱ ሚስቶች በእንትን እንዴት በሽልማት ታደሰ ይቅርታ፣ ቆይ አንዴ ስም እንዳልሳሳት ወዳጄ፣ ቆይ ቆይ፣ ኧረ በስመ አብ ይሄኔ እኮ ይጨፍራል እኮ ዋይ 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 ተሳስተዋል ዛሬ ይላል ውሻ። እናትህ ፈርት ብለህ ነው እንዴት አባት ይሳሳታሉ? እንዳልሳሳትማ እኔ እሰራልሃለሁ እንጂ አልፋታም። እንዳልሳሳት ቶሎ ወረቀቱን አውጣልሃለሁ። አግኝቻለሁ፣ ግድ የለም። ቆይ ታደሰ ጥንቅሹ፣ ጥንቅሹ ማለት ጥንቅሹ ነህ። ታደሰ ጥንቅሹ አንተ የጥረት company ኃላፊ የነበርኩ አሁን እንኳን እንትን ብላል። አንተ የጥረት company ኃላፊ የነበርከው ጥንቅሹ ታደሰ ጥንቅሹ አንተና በረከት ስምኦን ናችሁ ሁለት እህትማማቾችን ያገባችሁ። እቺ ሴትዮ ማለት ደርግ ማለት አብዮታዊ መንግስት ሁሌ አምስት አራት ጊዜ በምህረት ለቋታል። እቺ ሴትዮ ማለት የለወያኔ ሓርነት ትግራይ ሰላይ ነበረች። እቺ ሴትዮ የወያኔ ሓርነት ትግራይ ሰላይ ነበረች፣ በምህረት ለቀዋታል። ታዲያ አሁን ወደ አንተ ወደ አሁን ምስጢሩ ልግባልህ። ዶክተር አብይ አሁን መጣሁልህ፣ ገባ አሁን ወይ አያይዤ እላለሁ ማለት። ስለዚህ አንተ አብይ አህመድ ይኸውልህ ዶክተር አብይ አንተ በምህረት እንዲለቀቅ ሳውዲ አረቢያ ሄደህ የእኛን ነፍሰ ገዳይ፣ የእኛን ገዳይ፣ የእኛን አስገዳይ ገዳይ አላሙዲን ለማስፈታት የሄድከው ለምን አንተ በምህረት እኛ አጠገብ ያለውን አንዳርጋቸው ጽጌ ለምን አትፈታም? ምህረት ማለት እኮ ከታች ጀምሮ ኢትዮጵያን ለመምራት እድል ያገኙት መንግስታቶች ሁሉ በምህረት የፈቱ ናቸው። በምህረት የፈቱ ናቸው። በምህረት ማለት ከአውጫጪን ጀምረን ሌባና ሻይ አውጫጪን ጀምረን ነግረናል። ገብተዋል ታሪኮቹ ከታች ጀምረን የፍርዶቹ እንዳለ ነግረናል። ሌባና ሻይ እንትን ፖሊስ እንዴት እንደመጣ ክቡር ዘበኛ ምናምን እንዳለ ሁሉ ነገር ያን ሁላ በታሪክ እያስተማርን መተናል።
እንዴት አድርጎ ኢትዮጵያ ይኸውልህ ቀዳማዊ ኃይለ ሥላሴ እንዴት አድርጎ በምህረት እንደሚለቁ ሁሉም መንግስታቶች እነ ምኒልክ ሁሉ ነገር እያስረዳን መተናል። ታዲያ አንተ የእናንተ ምህረት የቱ ጋር ነው? እባክህ እናንተ ጨካኞች፣ እናንተ ኢትዮጵያኖች፣ ሁሉም ኢትዮጵያዊ ከጎኑ ሊቆም ይገባል፣ ይሄን ነገር ላይ ማድረግ አለበት ብለህ ዲያስፖራ ውስጥ ጠይቅ። አንተ ሴጣን አሪዮስ ከእንደገና ኢትዮጵያዊን ከአላሙዲን ጋር ለማሰለፍ እኔ ምን አይነት ድፍረት፣ ምን አይነት ጨካኝ አሪዮስ፣ ምን አይነት ጩቤ እንደመጣብን እኮ ነው የሚገርም። ምን አይነት ጩቤ ነው የመጣብን? እባክህ ምን አይነት ተስሎ ነው የመጣብን? ምን አይነት ጩቤ እንደመጣብኝ እኔ አንዳንዴ የዘንድሮ ባሰ። እንደው አንተን ይኸውልህ እንደው በቃ በተወሰነ ነገር ይሁን አንተን ቶሎ ይግደል፣ አንተን ቶሎ በገደለ፣ አንተን ቶሎ እንትን ባለ። ይሄን ነው ብለው እዚህ ጋር እንትን ወያኔዎች ኢሳት is live ላይ ነው ለምን አትሄዱም ይላሉ። ታዲያ አንተ ወጥተህ ለምን አትሄድም? እነሱ ይቀመንትን ይበሉ። እናንተ ይኸውልህ እናንተ ያልወጣችሁት በላይ አዲሱ የምትባል ሀና ፍቅር የምትባይ እዚህ ጋር ቅድም የምረ ኢሳት is live፣ ኢሳት is live፣ ኢሳት is live። ታዲያ እኔ እኮ ጨርሻለሁ። ሌላ ሰው መሄድ ይችላል እኮ። አንተም ራስህ ሂድ እንጂ፣ አንተም ራስህ ሂድ። ገብቶሃል? አንተም ራስህ እንድትሄድ እንፈልጋለን። ምክንያቱም ተው ግድ የለም፣ እኛ ኢሳት ማለት የኛ ነው። ኢሳት የኛ ነው። ገባ? ኢሳት የኛ ነው። እዚህ ጋር ሜርክ ሰማ፣ እዛ ጋር ሜርክ ሰማ። በጣም knowledge ህዝቡ knowledge እንዲያገኝ ነው። ኢሳት የኛ ነው። አንተ እዚህ ጋር ወያኔ ግን አንተ ለብቻ ማለት ነው። ለምን እዚህ ጋር መቀመጥ ፈለግ? እስቲ ንገረኝ። ስለዚህ ይሄን ነው ብላችሁ ዶክተር አብይ እንግዲህ በዚሁ እንትን ብያለሁ ማለት ነው። አሁን ሰዓት ሊኖርንም ብዙም እንትን ያለም። ስለዚህ ወገኖቼ እኔ በዚሁ አጠናቅቄ ልውጣ ማለት ነው። አጠናቅቄ ልውጣ ማለት ነው ወገኖቼ። እንግዲህ ይሄን ነው ብላችሁ በጣም እወዳችኋለሁ ወገኖቼ። ከዚህ በላይ ብዙም እንትን ማለት አለ። አንድ ቁጥር አስተያየት ተቀበል ካላችሁ አንድ ቁጥር፣ አይ በዚሁ ይብቃና በዚሁ እናጠናቅቃላችሁ ሁላችሁም ሳወጡ ማለት ነው። አሁኑኑ ማለት ነው። አንድ ቁጥርና ሁለት ቁጥር ብቻ መጻፍ ነው። አይ ይቀጥልና ሰው አስተያየት እንስማ ምናምን አንድ ቁጥር ቶሎ ብላችሁ፣ አይ ግድ የለም በዚሁ እናጠናቅቃላችሁ ሁለት ቁጥር ሁላችሁም ሳወጡ አንድ ደቂቃ ብቻ ምንም አያስፈልግም። ግን ሁላችሁም ወያኔ አንተ ራስህ ቁጥር ጻፍ፣ ግድ የለም መጻፍ ትችላለህ። አይ በምትሉ ከሆናችሁ ሌሎቻችሁ እንትን ነው የኛ።